እግዚአብሔር የሚሰጥህን ተስፋም አትጠራጠር። እግዚአብሔር ላበው የነገረውን ተስፋ አያስቀርም። እግዚአብሔር እውነት ይኖር ይሆን ብለህ መከራ ሲበዛብህ ጊዜ ወይ ሃይማኖት የትክክል አይደለም ወይ እግዚአብሔር የለም ብለህ አትጠራጠር። እግዚአብሔር አለ። ከቃሉ ጋር ናችሁ። ዳይሙ ትልዎ ለእግዚአብሔር፣ እግዚአብሔርን በፍጹም ልቡናህ ተከተለው ነው። አትጠራጠረው። በፍጹም ልቡናህ እመነው። ወኢትህድጎ፣ እሱን ደጅ መጽናቱንም አትተው፣ ወደ ኋላ አትበል። እግዚአብሔር መቅረብህን አታቋርጥ። እግዚአብሔርን አትተወው። እግዚአብሔር ካልተውከው አይተውህም፣ ካራቅከው አይርቅህም። መከራ ብትቀበልም ዝም ብትልም ቢልህም ባይመልስልህም ትቶህ እንዳይመስልህ ጊዜው ገና ስለሆነ ነው።
ያላችሁበት የስራ ድርሻ ላይ ዝም ብላችሁ ታመኑበት። ከታመናችሁ እግዚአብሔር ከዚያ አንስቶ ለትልቅ ያመጣችኋል። አሁን ሁሉም ሰው እኔ ለምሳሌ ሹፌር ነኝ፣ ግን እንዴት ነው መክሊቴን ማወቅ የምችለው ይላል። ሹፌርነት ላይ ዝም ብለህ ተግተህ ስራ። እግዚአብሔር ከዚያ በኋላ ወደምትፈልገው ትልቅ ነገር ከዚያው እንዴት እንደሚያነስህ ያውቃል። እያነበብክ እየተማርክ ያለህበት ቦታ ላይ ታመን ነው። ላንሳላችሁ ምሳሌ። እሺ፣ ዳዊት ምን ይጠብቅ ነበር? በሉ እንጂ። በግ ሲመጣ ምን ያደርጋል? ተግቶ ነው የሚጠብቀው። አንበሳ ሲመጣ በቡጥ እያለ አንድ በግ ላለማስበላት አንበሳ ጋር ትግል የሚገጥም ሰው ነው። ኦሆ፣ የአንድ በግ ነፍስ አሳዝኖት እንደዚህ ዱላ የሚገጥም ከሆነማ እስራኤልን ጠብቅ ብለውማ እንዴት አድርጎ ይጠብቃል? አድርግና ምን አለው እግዚአብሔር? የእስራኤል ንጉሥ አደረገው። በግ ጥበቃን ካከበርካት ለንጉስነት ይሾምሃል እግዚአብሔር። ልብ በሉ። ሁለተኛ ሙሴ ምንድን ነበር? ምን ይጠብቅ ነበር? በሉ ንገር እንጂ። በግ በምድረ በዳ ኦሪት ዘጸአት ምዕራፍ 3 ላይ ተመልከቱ። በግ እየጠበቀ ለዚያውም በስደት ሀገር የአማቱን በግ ነው የሚጠብቅ። ወይኔ የአብርሃም ዘር፣ የይስሐቅ ዘር፣ የያዕቆብ ዘር በግ ጠባቂ ሁኜ ልቅር ይሁን፣ እሱም ይቅር። በማደጎ የፈርዖን የልጅ ልጅ ነው። ቤተ መንግስት እቀማጠል የነበረ ሰው እዚህ በግ ስጠብቅ መዋል በምድያም አላለም። በጎቹን ተግቶ ሲጠብቅ እግዚአብሔር በነበልባል ተገለጠለት። ያለችህን ስራ ካከበርካት እግዚአብሔር ከዚህ በኋላ ምን አደረገው? አንተ ለምድያም ለዮቶር በጎች ከታመንክማ 600,000 እስራኤልን ብሰጥማ በእርግጥ ትጠብቃቸዋለህ ብሎ እግዚአብሔር አምኖ በ600,000 ሕዝብ ላይ ሾመው። እነዚያንም ታምኖ ዘወጣ። እግዚአብሔር እንኳን እንዲሁ ይገርማል እኮ፣ እንኳን ሙሴ ሊያጠፋቸው እግዚአብሔር እስራኤልን ላጥፋ እያለ ራሱ ባለቤቱ እነሱን ከምታጠፋ እኔን አጥፋኝ እያለ የሚጸልይ በጎ እረኛ ሆነ። ለዚህ ክብር አበቃው። ከቃሉ ጋር ናችሁ፣ ከቃሉ ጋር ናችሁ።
እግዚአብሔር ያደረበት ሰው እግዚአብሔር ከኛ ጋር እንዲሆን ምክንያት ይሆናል። ይገርማችኋል። እውነቴን ነው። እግዚአብሔር ያደረ እንዲህ ብሎ ተናግሯል ጌታ፣ እመቦ ዘዐቀበ ቃሌ፣ ቃሌን የጠበቀ ሰው ካለ አነ ወአብ ንመጽእ ኀቤሁ ወንገብር ምዕራፈ ውስቴቱ። ቃሌን የሚጠብቅ ሰው ካለ እኔም አባቴም መጥተን በሱ ማረፊያን እናደርጋለን ይላል። አንድ ሕጉን የሚጠብቅ ሰው ካለ ይሄ ሰው የአብ የወልድ የመንፈስ ቅዱስ መቅደሳቸው ነው፣ ማደሪያ ነው፣ የእግዚአብሔር ማደሪያ ነው። ያ ሰው በገባበት ቤት ሰላም አለ። ሂዱ፣ ስንቅ አትቋጥሩ፣ ከገባችሁበት ሂዱና ሰላም ለዚህ ቤት በሉ፣ ሰላሜ ያርፋል ይላል። ስለዚህ እግዚአብሔር ያደረበት ሰው የእግዚአብሔርን ሰላም ተሸክሞ ይሄዳል ወደ ደረሰበት ወቅት። ለዚያ ሰው የሚገባ ክብርን የሚሰጥ ሰው የእግዚአብሔር ሰላም በዚያ ሰው በኩል ወደ ቤቱ ይገባለታል። እናንተን ከተቀበላችሁ ሰላም ይገባል፣ ካልተቀበሏችሁ ሰላማችሁ ወደ ራሳችሁ ይመለሳል አለ። ምን ማለት ነው? ሰላምክሙ ይገብእ ኀቤክሙ፣ ሰላማችሁ ወደ እናንተ ይመለሳል ማለት ሰላማችሁ እኔ በእናንተው አድሬ እኖራለሁ ማለት ነው። ስለ እግዚአብሔር በሰው በኩል ወደ ሰው ይደርሳል።